ሁሉም ሰው የሚያሳድደው አንድ ነገር አለ። እሱም productivity። Productive መሆን እናንተ እንደምታስቡት ከባድ ነገር ወይንም ውስብስብ ነገር አይደለም። ከባዱ ነገር ምን እንደሆነ ታውቃላችሁ? መጀመር ነው። ካላችሁበት ስራ አጥነት፣ ጭንቀት፣ አለመረጋጋት መውጣት የምትችሉት የ motivational ቪዲዮዎችን ወይንም ደግሞ ጆሮአችሁ ላይ የተመጣ ተነስ ይሄን አድርግ ምናምን የሚላችሁን ሰው ሳይሆን የሚያስፈልጋችሁ action ነው። ተነስታችሁ ያንን ነገር ማድረግ ነው። ካዲያ እንዴት ነው ማድረገው motivation ምናምን ሳይኖር ብላችሁ ልትጠይቁ ትችላላችሁ። ያንን ልመልስ ነው የመጣሁት። እንደምታውቁት ብዙ ኮርሶች ይሸጣሉ። ብዙ ሰዎች ብዙም ብር ከፍለው ራሳቸውን ለማነቃቃት፣ ህይወታቸውን ለመቀየር ብዙ ቦታ ይሄዳሉ። ነገር ግን ዛሬ ራሳችሁን ለማነቃቃት ሳይሆን እንዴትም productive መሆን እንደሚቻል በቀላሉ እንደሚባለው ውስብስብ ሳይሆን simple በሆነ መልኩ ላሳያችሁ መጥቻለሁ። ይህንን ሁለት ነጥብ ካዘዋወራችሁ ሁሌ productive ትሆናላችሁ፣ no matter what። ወደዚህ ቪዲዮ ጠለቅ ብዬ ከመግባቴ በፊት እንድታስታውሱት ብዕርና ደብተር ይዛችሁ ቢሆን የተሻለ ነው። Blackboard ካላችሁም ብትጠቀሙ የተሻለ ነው። እንደምታዩት እዚህ ጋር motivation ወይንም ተነሳሽነት አለ። Of course I know እጅ ጽሁፌ blackboard ላይ አያምርም፣ but who cares። ከዛ ደግሞ ከታች ስራ ወይንም ተግባር አለ። እዚህ ጋር እንደምትመለከቱት motivation ተነሳሽነት፣ እንዲሁም ደግሞ work ወይንም action ስራ ወይንም ተግባር አለ። እነዚህ circle መሄድ ካልቻሉ there is no productivity። ለምሳሌ አንዳንዴ ይነሽጣችኋል። ሲነሽጣችሁ ስራን ትሰራላችሁ። ስራን ስትሰሩ እንደገና ይነሽጣችኋል። እንደገና አሁንም ምን ታደርጋላችሁ? ሌላን ስራ ትሰራላችሁ። አብዛኛውን ጊዜ ችግሩ ምንድን ነው? እዚህ ጋር ይቋረጣል። አብዛኛውን ጊዜ የ motivational ቪዲዮዎችን እናዳምጣለን፣ ነገር ግን ወደ ስራ አንገባም። ያ የሚሆንበት ትልቁ ዋነኛ ምክንያት እነዚህ step ኦች ስለሌሉ ነው። እሱም አብዛኛውን ጊዜ ለዛ ለምንሰራው ስራ ትክክለኛ ፕላን የለንም። ለዛ ለምንሰራው ስራ ትክክለኛ ምክንያት የለንም። እነዚህን ነገራቶች ማሟላት አንድ ሰው ካልቻለ የፈለገ ያህል መጥቶ ኮርስ ቢሸጥበት፣ የፈለገ ያህል ሰው መጥቶ ቢጮህበት ለጊዜው ይነቃቃል። ከዛ በኋላ ግን motivation ኑ motivation ሆኖ ይቀራል። ለዛ ነው አብዛኛውን ጊዜ ሰዎች motivational ቪዲዮዎችን አታዳምጡ የሚባለው። ወደ ውስጥ ጠልቀን እንግባ። የአብዛኛው ሰው ጥያቄ ካዲያ እንዴት ነው motivated መሆን የሚቻለው ብሎ አብዛኛው ሰው ይጠይቃል። Motivated ለመሆን የ motivation ቪዲዮ ወይንም የ inspirational ቪዲዮዎችን ማዳመጥ አይደለም የሚጠበቅባችሁ። Motivated ለመሆን መስራት ይጠበቅባችኋል። ከመስራት በፊት ግን ማድረግ ያለባችሁ ነገር አለ። እሱም to do list ይባላል። ማድረግ ያለባችሁን ነገር እንዳለ ጻፉ። ለምሳሌ ጠዋት ተነስቼ ውሃ መጠጣት አለብኝ። ከዛውን ውሃውን ከጠጣው በኋላ አልጋዬን ማንጠፍ አለብኝ። ማድረግ ያለባችሁ ነገር በአንድ ቀን አታብዙት። Step by step። This pen is amazing። To do list ማንኛውም ሰው ሊኖረው ይገባል። To do list ማለት ማንም ሰው ብዕርና ደብተርን አያጣም። ብዕርና ደብተር ካላችሁ ሁል ጊዜ ማታ ወደ እንቅልፋችሁ ከመሄዳችሁ ከመተኛታችሁ በፊት እስክሪፕቶና ደብተር ይዛችሁ ወይንም ደግሞ ስልካችሁ ላይ የተለያዩ application ኖችን በመጠቀም እንዲሁም ደግሞ more YouTuber ከሆናችሁ፣ content creator ከሆናችሁ ደግሞ በጣም ቪዲዮአችሁን በአጭሩ ፕላን ማድረግ የምትችሉበትን መንገድ ነው ማሳያችሁ ማለት ነው። So ቀጥታ እንግዲህ አብዛኛውን ጊዜ Notion የሚባል ሶፍትዌር የምታውቁ ሰዎች ሊሆን ይችላል። በጣም የ productivity software ነው። እንግዲህ ይሄ ሶፍትዌር እንደምትመለከቱት እዚች ጋር ይሄ የኔን ቻናል፣ እንግዲህ አሁን ይሄንን ቪዲዮ የምትመለከቱበትን ቻናል ከዚህ በፊት የሰራኋቸውን ቪዲዮዎች እንዲሁም ደግሞ progress ላይ ያሉ እንዲሁም ደግሞ to do ላይ ያሉ ላሳያችሁ። ለምሳሌ እዚች ጋር እንደምትመለከቱት እንግዲህ አሁን ገና to do list መስራት የሚጠበቅብኝ ይሄ ቪዲዮ already ይቆያል። ስለ ስቶክሆልም ነው። ስቶክሆልም visit ሄጄ ያደርጋለሁ ምናምን የሚለው ብቻ ቪዲዮ ይመጣል። ከዛ እዚች ጋር ደግሞ motivational ወይም ተነሳሽነት ወይም ደግሞ productivity የሚለው አሁን እየሰራሁት ያለው ቪዲዮ ነው። ለዛ በፊት እዚህ ጋር ነበረ። ከዚህ ጋር አንስቼው የታረኩት እዚህ ወደ progress ቀየርኩት። ማለት progress ማለት እያረጋችሁት እየሰራችሁበት ያለ ፕሮጀክት ማለት ነው። ለዛ አሁን ይህንን እየሰራው ነው። ልክ ቪዲዮን upload ካረኩት በኋላና share ማድረግ ያለብኝን ማስገባት ያለብኝን ነገር ሁሉ complete ካረኩ በኋላ ምን አደርገዋለሁ? ቀጥታ ይሄንን ወደዚህ አደርገዋለሁ። የዛኔ ምን ሆነ? Complete ሆነ ማለት ነው። ጨረስኩኝ ማለት ነው። አሁን ግን progress ላይ ነው፣ እዚሁ ተወዋለሁ። ከዛስ እዚች ጋር እንደምታዩት ልክ በዚህ ቪዲዮ መስራት ሲጀምር ወደዚህ ያመጣዋለሁ ማለት ነው። ከዛ እየተሰራበት ይሄዳል ማለት ነው። በአጭሩ በዚህ መልኩ Notion ላይ መስራት ትችላል። ነገር ግን ብዕርና ደብተር ለምሳሌ እንበልና እዚች ጋር ውሃ መጠጣት ብለን እንጻፍ። እዚች ጋር እንግዲህ እንደምትመለከቱት ውሃ መጠጣት፣ ከዛን አልጋ ማንጠፍ፣ ከዛን ደግሞ ፈጅር መስገድ አለ፣ የሌሊት ሰላት ማለት ነው። ለዛ ይህንን እንግዲህ ሁል ጊዜ ከመተኛታችሁ በፊት መጻፍ ያለባችሁ ነገር ነው። ጠዋት ከእንቅልፋችሁ ወዲያውኑ ሌሊት እንደተነሳችሁ ውሃ ከጠጣችሁ በኋላ ወዲያውኑ ያንን ነገር እንደፈጸማችሁ ሊሆን ይችላል፣ ወይም ደግሞ ሁሉ ነገር complete ካረጋችሁም ሊሆን ይችላል። ውሃችሁን ከጠጣችሁ በኋላ strike ታደርጋላችሁ ማለት ነው። ከዛስ ልክ ይሄንን ስታደርጉ ቀጣዩን ነገር አልጋ ለማንጠፍ body ያችሁ automatically motivated ይሆናል ማለት። ከዛስ አልጋውን ታነጥፋላችሁ፣ strike ታደርጋላችሁ። ከዛን ፈጅር ሄዳችሁ ትሰግዳላችሁ፣ strike ታደርጋላችሁ። ከዛስ ሶስተኛ እያለ list ኣችሁ ይቀጥላል ማለት ነው። ሁሌ ይህንን ነገር እያደረጋችሁ ስትመጡ ልማድ ይሆናል። Body ያችሁ automatically ሁሉን ነገር memorize ያደርገውና እነዚህ ነገራቶች ከግዴታ ወደ ልማድ ይመጣሉ። ልማድ ሲኮን ደግሞ ተመቻችሁ አልተመቻችሁ alarm ሳያደርግ አንዳንድ ሰው ይነሳል። Alarm ሳያደርግ አንዳንድ ሰው ያ የሚነሳበት ዋነኛ ምክንያት ምንድን ነው? በቃ ያ ነገር ሰውነቱ፣ አእምሮ፣ body ው ለምዶታል። ለዛ ሁል ጊዜ በዛ ሰዓት automatically ይነሳል ማለት ነው። ለዛ እነዚህን የምታደርጓቸውን ነገራቶች ሁሌ ግዴታ ሊሆኑባችሁ ይገባል። To do list ን በዚህ መልኩ create ማድረግ ትችላላችሁ ማለት ነው። አብዛኛውን ሰው to do list ይጽፋል፣ ማድረግ ያለበትን ነገር እያንዳንዱን ይጽፋል። ነገር ግን ጠዋት ከእንቅልፉ ሲነሳ ማታ የጻፈውን ነገር በተግባር አይተገብረውም። የዛ ትልቁ reason ምክንያት አውቀዋለሁ። ምክንያቱም I have been there፣ እኔ እዛ ነበርኩኝ። ጠዋት ተነስታችሁ ማድረግ ያለባችሁን ነገር እንድታረጉ በህይወታችሁ የሚያስገድዳችሁ ነገር ሊኖር ይገባል። ለምሳሌ እናት ሊኖራችሁ ይችላል፣ አባት ሊኖራችሁ ይችላል። ብቻ whatever፣ ከእንቅልፋቸው ተነስተው ወደ ስራ የሚሄዱት ያንን ስራ ወደውት ሳይሆን ያ ስራ ግዴታ ስለሆነባቸው። አንደኛ ያንን ስራ ወደውት ሊሆን ይችላል። ሁለተኛ ደግሞ ያ ነገር ግዴታ ሆኖባቸው ሊሆን ይችላል። You have to choose። ከነዚህ አንዱን መምረጥ የግድ አለብህ። ወይ ያንን ስራ ልትወደው ወይ ያ ስራ በአንተ ላይ ግዴታ ሊሆንብህ ይገባል። ጂም የሚሄድ ሰው ሁሉ ጂም መሄድ ግዴታ ሆኖበት ሳይሆን ጂም መሄድን ወዶት ነው። ስራ የሚሰራ ሰው ሁሉ የሚሰራውን ወዶት ሳይሆን ያ የሚሰራው ስራ አስገድዶት ነው። ለዛ ለእያንዳንዱ ነገር ጠዋት ተነስታችሁ ውሃ መጠጣታችሁ ለእናንተ የሚሰጠው ትርጉም ወይንም የሚሰጠው ደስታ ሊኖር ይገባል። ለዛ አንድ ሰው ፈተና ካለበት ያንን ፈተና ለማለፍ ሲል ያጠናል። ነገር ግን ያ የሚያጠናበት መንገድ ለሱ fun ካልሰጠው ወይንም ደግሞ ለሱ reason ካልሰጠው ያንን ፈተና በትክክል የማጥናትና ማምጣት የሚፈልገውን point ለማምጣት ምንም አይነት ተጽዕኖ አይፈጥርበትም። ለዛ ትልቁና ወሳኙ ነጥብ ምንድን ነው? አንድ ሰው ይህን ነገር ለማሳካት ማድረግ ያለበት ትልቁ ነገር መጀመሪያ እነዚህን ሁለቱ ነገራቶች ማስቀመጥ ነው። ለምንድን ነው ማድረገው? ይህንን ነገር ካረኩስ ምንድን ነው ማገኝበት? ይህንን ነገርስ እንዴት ነው fun ማድረግ የምችለው? እነዚህ መልስ ከመለሳችሁ ለእያንዳንዱ ለምትሰሩት ስራ habit ይሆናል። Habit ማለት ሌላ ነገር አይደለም፣ ልማድ ነው። ያ ነገር ልማድ ከሆነ አእምሯችሁ፣ body ያችሁ፣ ሁሉ ነገራችሁ ያንን ነገር ለአጭር ጊዜም ለተወሰነ ያህልም ለአመታትም እንኳን ብታቋርጡት ወደ እናንተ ተመልሶ ይመጣል። አንድ ሰው reason ካለው፣ ምክንያት ካለው፣ ያንን ነገር ወደ fun ደስ የሚል ነገር መቀየር የሚችል ከሆነ እነዚህ ነገራቶች ማሳካት ይችላል። አብዛኛውን ጊዜ productive ከመሆን፣ ስራዎችን ከመስራት የሚያግዱን ትላልቅ ነገራቶች አሉ። Depression፣ anxiety፣ focus አለመሆን። ታዲያ ለእነዚህ ነገራቶች ለእያንዳንዱ መፍትሄ ልስጣችሁ፣ ድካም ምናምን የመሳሰሉት። ለምሳሌ አንድ ሰው ከስራ ደክሞት ይመጣል። ከስራ ደክሞት ሲመጣ ማድረግ ያለበት ረፍት አለ፣ ሌላን ስራ መስራት እንዲችል። ለምሳሌ እኔ ከስራ እመጣለሁ። ከስራ ከመጣሁ በኋላ ለምሳሌ YouTube ቪዲዮ መስራት ካለብኝ ኮምፒውተር ላይ ቁጭ ብዬ ማድረግ ያለብኝን task ኦች እሰራለሁ። ያንን ነገር ለማድረግ አብዛኛውን ጊዜ ይደክመናል፣ ምክንያቱም ረጅም ስራ ስለምንሰራ። ለዛ ትልቁ ማድረግ ያለብን ነገር nap መውሰድ ነው። የ10 ደቂቃ maybe የ20 ደቂቃ። ትልቅ benefit ያገኘሁበት 90 minute nap የሚባል ነው። Professional አትሌቶች ለምሳሌ እንደነ ክርስቲያኖ ሮናልዶ የ90 ደቂቃ nap በየቀኑ ይወስዳል። ያ ማለት ለ90 ደቂቃ አልጋ ላይ ሳይሆን እግሩን ዘርግቶ couch ላይ ወይንም ሶፋ ነገር ላይ፣ ያው ሶፋን ከሌላችሁ no problem፣ አልጋችሁ ላይ እግራችሁን ዘርግታችሁ የበለጠ comfort ውስጥ ሳይሆን ሰውነታችሁ ራሱን በራሱ restart፣ mind ኣችሁ restart እንዲያደርግ ማገዝ ብቻ። ለዛ ያንን ካረጋችሁ ከእንቅልፋችሁ ከተነሳችሁ በኋላ በቀዝቃዛ ውሃ በመታጠብ ድካማችሁ ሙሉ በሙሉ ማጥፋት ትችላላችሁ። ይሄ ለድካማችሁ ዋነኛው መፍትሄ ነው። Boring፣ አንዳንዴ በጣም የሆነ ጥናት ላይ ሲኮን distraction ይፈጠራል። እንዴት ላጥና ምናምን ሰው ይላልና የምታጠኑበትን መንገድ ምን ማድረግ ነው? Create ማድረግ ነው። አብዛኛውን ጊዜ ተማሪዎች ቤት ውስጥ ምናምን ልጆች አልጋ ላይ ቁጭ ብለን እናጥና ሲሉ no ምናምን ይባላል። መሬት ላይ no፣ ወንበርና ጠረጴዛ no። ከነሱ በላይ እናንተ አታውቁም። ለዛ እነሱ ልጆቻችሁ ማጥናት የሚፈልጉበት ቦታ እንዲያጠኑ ፍቀዱላቸው። አልጋ ላይም ቁጭ ብለው ይሁን፣ ሶፋ ላይም ቁጭ ብለው ይሁን፣ መሬት ላይም ቁጭ ብለው። ለምሳሌ እዚህ ጋር ቁጭ ብዬ እኔ እያጠናው ከሆነ ይሄ ቦታ comfort ካልሰጠኝ ፊቴን ወደ አንድ አቅጣጫ ብቻ አዙሬ ባጠና ለውጥ አመጣለሁ። ሌላኛው distraction የሚያስከትለው ትልቁ ነገር ስልካችን ነው። በተለይም የተለያዩ tech ኦች። ለዛ ስልካችንን ከአጠገባችን ከአካባቢያችን ማራቅ መቻል አለብን። በተቻለ አቅም ስልካችንን ማጥፋት አለብን። ጥናት እንዲያስጠላችሁ የሚያደርግ ነገር ድካም፣ ሰላም አለመሰማት፣ ለሁሉም ነገር ትልቁ መፍትሄው ካላችሁበት ቦታ ተነስታችሁ walk መውጣት ነው። Just like 10 minute፣ 30 minute፣ ለ30 ደቂቃ ለ10 ደቂቃ walk ውጡ። የዛ ጊዜ ሰውነታችሁ የበለጠ relax ያደርጋል። የበለጠ ያለባችሁ ሸክም ይወርዳል።
ማጥናት ካልተመቻችሁ ወይም የምታደርጉት ነገር ደስታ ካልሰጣችሁ፣ እየሰራችሁት ያለው ስራ boring ከሆነባችሁ፣ ከተጨናነቃችሁ ለዚህ ነገር ሁሉም መፍትሄ ምን ማድረግ ነው? ውጭ ሄዶ walk ማድረግ ነው። እነዚህን የጠቀስኩላችሁን ነገር ካረጋችሁ distract ከሚያደርጓችሁ ነገራቶች፣ boring ከሆኑ ነገራቶች፣ ከሚደብሩ ነገራቶች ሰውነታችሁ restart እያደረገ ራሱ በራሱ keep going ያደርጋል ማለት ነው። አብዛኛውን ጊዜ ሰዎች confused ምናምን የሚሆኑት በጣም even ቪዲዮ ቀረጻ ላይ እንኳን ቪዲዮ ምን ልቅረጽ ምናምን ምናምን ብለው ሰዎች ግራ የሚጋቡት ዋነኛው ትልቁ ምክንያት ፕላን ስለሌላቸው ነው። To-do list ስለሌላቸው ነው። ትልቁ መረዳት ያለባችሁ ነገር በአንድ የተነስታችሁ ጂም መሄድ አለብኝ፣ በአንድ የተነስታችሁ እንትን ማድረግ አለብኝ፣ በአንድ የተነስታችሁ ሙሉ መጽሐፍ ማንበብ በአንድ ወር ውስጥ አለብኝ ምናምን እንደዛ አይደለም የሚሰራው። ጭንቅላታችሁ በጣም stress ውስጥ ይገባል። የዛኔ ጭንቅላታችሁ ምን ያደርጋል? አእምሯችሁን፣ ሁሉ ነገራችሁን፣ ሰውነታችሁን shut down ያደርገዋል። Feeling እንዳይኖራችሁ ያደርገዋል። ያ ማለት ምን ማለት ነው? ምንም ነገር እንዳያስደስታችሁ ያደርጋል። ለምንድን ነው ይህን የሚያደርገው? ምክንያቱም አእምሯችሁ እናንተን protect ለማድረግ ስለሚፈልግ ብዙ ነገር በአንዴ ለማድረግ እየጣራችሁ ስላለ ማለት ነው። ለዛ አእምሯችሁ ያንን ነገር accept አያደርገውም። ለዛ ቀስ በቀስ እያላመዳችሁት ልማድ ካረጋችሁት በኋላ ሁሉም ነገር ይስተካከላል። ለዛ motivated ለመሆን እንዳልኳችሁ እነዚህን to-do list ኦች በየቀኑ አስቀምጡ። ከዛም በኋላ እነዚህ ነገሮች አድርጓቸው። እነዚህ ነገር ስታደርጓቸው motivated ትነቃቃላችሁ። ከዛም ስትነቃቁ more ስራ ትሰራላችሁ፣ ደስተኛ ትሆናላችሁ። ደስተኛ ስትሆኑ እንደገና ትሰራላችሁ። እንደገና አሁንም ምን ታደርጋላችሁ? ከዛን ህይወታችሁ step by step, step by step እየተስተካከለ ይመጣል። Please, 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 I have been there። እነዚህን የ motivational ቪዲዮዎች even የሚያስለቅሷችሁ ሁሉ አሉ፣ ህይወታችሁ ወደኋላ እንድትመለሱ። But without action ምንም ነገር ሊለውጣችሁ አይችልም። እናት አባት ምናምን ራሱ ሞቶ ርስቱን ቢሰጧችሁ እናንተ ውስጥ አላማ ከሌለ it doesn't make sense። ህልም ያለ ግብ ህልም ነው። ህልማችሁ እውን እንዲሆን ማድረግ የሚጠበቅባችሁ ግብ ማስቀመጥ ነው። ግባችሁን ለመድረስ ደግሞ action መውሰድ ነው። Action ካልወሰዳችሁ፣ motivated ስትሆኑ ወዲያውኑ ስራ ካልሰራችሁ it doesn't make sense። So በዚህ ቪዲዮ ዋነኛው ነጥቤ አብዛኛው በእኔ እድሜ ያላችሁ ወጣቶች ብዙ ነገራቶችን መቀየር ትፈልጋላችሁ፣ ካላችሁበት መውጣት ትፈልጋላችሁ። ነገራቶች ጨርቅ በጨርቅ እስኪሆንላችሁ ድረስ አትጠብቁ። መስራት ያለባችሁን ስሩ፣ ማድረግ ያለባችሁን ነገር አድርጉ። የዛሬው ቪዲዮአችን ይሄንን ይመስላል። So if you have a question, maybe እንደዚህ አይነት ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ስር አስቀምጡልኝ። Yeah, serious fun maybe የተለያዩ አይነት ቪዲዮዎችን እንለቃለን። ለማንኛውም እኔ አብራችሁ እስካሁን የነበርኩትኝ ሰላሐዲን ነበርኩኝ። በቀጣይ ቪዲዮ ከማገኛችሁ ድረስ ከዚሁ የምሰናበታችሁ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Action ነው፣ motivation አይደለም።